ማካፍላችሁ ርዕስ ላንተ ነገር ተስፋ አለ። እስቲ አንድ አጠገብ ያለውን ሰው ላንተ ነገር ተስፋ አለ በሉ። ድገሙና በሉ። እስቲ ቀኝ እጃችሁ ከፍ አድርጉና ለኔ ነገር ተስፋ አለ በሉ። ሴጣን እዚህ ምድር ላይ ሰውን የመጨረሻ የሚያስፈራራው ማስፈራሪያው ትልቁ ጠመንጃውና ጦሩ ትሞታለህ ነው። ተስፋ የለም። By the way ዛሬ እዚህ የመጣችሁት ስለ ነገያችሁ ተስፋ ስላለን የመጣችሁ። ተስፋ ባይኖራችሁ ኖሮ እዚህ ቤት አትመጡ። እውነት ውሸት? እኔም እዚህ ዛሬ መጥቼ ማገለግለው ተስፋ ስለተሰጠኝ። ለዚህ መጽሐፍ ቅዱስ እንዲህ ይላል፣ የተስፋውን ቃል የሰጠ የታመነ ነው ይላል። እግዚአብሔር ምስክሬ ነው ምላችሁ፣ ከቀኝ ከግራ ከፊት ከኋላ ሴጣን ተስፋ ያስቆረጣችሁ፣ ስለ ቤታችሁ ስታስቡ ተስፋ የቆረጣችሁ፣ ስለ ኑሯችሁ ስታስቡ ተስፋ የቆረጣችሁ፣ ስለ ቤተሰባችሁ ስታስቡ ተስፋ የቆረጣችሁ፣ ስለ ትዳራችሁ ስታስቡ ተስፋ የቆረጣችሁ፣ ስለምትሰሩ ስለ እጆቻችሁ ስራ ስታስቡ ተስፋ የቆረጣችሁ፣ ስለ ወለዳችኋቸው ልጆች ተስፋ የቆረጣችሁ፣ ልጄ ከዚህ በኋላ ተስፋ የላትም፣ ተስፋ የለውም፣ ሰው አይሆንም፣ በቃ እኔም ከዚህ በኋላ ሰው መሆን አልችልም የምትሉ፣ ጌታ ኢየሱስ ምስክሬ፣ በማስረጃና በመረጃ ሰይጣን ተደራጅቶባችሁ መውጫ መግቢያችሁ ላይ ተስፋ የሚያስቆርጥ message እያመጣ የሚከሳችሁ ሰበር መልእክት አለኝ። ከሰማይ እንዲህ የሚል ድምፅ መጥቷል። ላንቺ፣ ለኔ፣ ላንተ ጉዳይ እግዚአብሔር እንዲህ ይላል፣ ተስፋ አለ። እስቲ አጠገባችሁ ያለውን ሰው ተስፋ አለ በሉ። ድገሙና ተስፋ አለ በሉ። አይሰማኝም። የሚገርማችሁ ነገር አንድ ጊዜ እግዚአብሔር ባሪያውን ዮናስን ወደ ነነዌ ሂድና ነነዌ በዚህ 3 ቀን ውስጥ ካልተመለሰች ትገለበጣለች፣ ሂድና ንስሐ እንድትገባ ምን በል ንገር አለው እግዚአብሔር። ዮናስ የሰማው message ለነነዌ ሕዝብና ለንጉሷ መንገር ትቶ ወደ ተርሴስ በምትሄዷ መርከብ ሊኮበልል ወጣ ይላል። የሚገርም ነገር ነው እና ዋጋ ከፍሎ ገባ ይላል። እግዚአብሔር ወደ ተርሴስ እየሄደች ያለችዋ መርከብ ውስጥ ተኝቶ ያለውን ዮናስን ያዘው ያዘው። እግዚአብሔር እኔ ምልክህን ቦታ ትተህ ወዴት ነው የምትሄደው ብሎ በማዕበልና በወጀብ ያዘው። በመርከብ ውስጥ ያሉ ሰዎች በመርከቧ ውስጥ ብዙ ዋጋ ከፍሎ ዕቃ፣ ገንዘብ አውጥቶ፣ ጉልበት አውጥቶ የጫኑት ንብረት ነበር። ማዕበሉ በበረታባቸው ጊዜ ምናልባት ታንኳዋ ልትሸከመው ከምትችለው ነገር በላይ ተሸክማ ስለምትችል እናውጣና እስኪ እንጣል፣ ወደ ባህሩ እንወርውራል። ቢወረውሩም solution ሊመጣ አልቻለም። የመጨረሻ ተስፋ ሲቆርጡ አንድ ነገር ተመካከሩ። ከኛ መካከል ፈጣሪን የበደለ፣ ፈጣሪን ያሳዘነ ሰው ሊኖር ስለሚችል አንድ ውሳኔ እንወስን። ዕጣ እንጣጣል። ዕጣው የወጣበት ሰው ወደ ባህሩ ይጣላል ወይም ይፈረድበታል የሚል ትእዛዝ ወጣ። የሚገርማችሁ ነገር ያ ሁሉ ማዕበል፣ ያ ሁሉ ወጀብ፣ ያ ሁሉ ንፋስ ታንኳን ከአንድ ቀኝ ከቀኝ ወደ ግራ ሲመታት፣ ከፊት ወደ ኋላ ሲያናውጣት ዮናስ ውስጠኛው ክፍል ላይ ተኝቶ ነበር ይላል። ካፒቴኑ መጣና ምን ሆነህ ነው የተኛኸው? ምን ሆነህ ነው የተኛኸው? በዚህ ሁሉ ነውጥ ውስጥ፣ በዚህ ሁሉ ወጀብ ውስጥ ምን አስበህ ነው የተኛኸው? ተነስ፣ አምላክህን ምን በል ጥራ። አምላክህ ምናልባት ከራራልን እንድንል። ከዛ መጨረሻ ላይ ዕጣ የምጣጣሉበት ክፍል ላይ ዮናስ ገባ። ዮናስ የተጣጣሉት ዕጣው በዮናስ ላይ ወጣ ይላል። የሚገርማችሁ ነገር ይሄ ዕጣ ከወጣ በኋላ ዮናስ አንድ ነገር አለ። እኔን ወደ ባህሩ ከጣላችሁ አለ። እኔን ወደ ምኑ ከጣላችሁ? ወደ ባህሩ ከጣላችሁ ማዕበሉም ወጀቡም ጸጥ ይላል። ሰዎቹ ዮናስን ወደ ባህር ለመጣል ፈሩ፣ ሰጉ፣ ደነገጡ። ጸለዩ፣ ወደ አምላክ ጸለዩ፣ እጃቸውን ታጠቡ። ከዚህ በደል ንጹሕ ነን ብሎ ዮናስን ወደ ምን ጣሉት ይላል? ወደ ባህር ውስጥ ጣሉት ይላል። ወገኖቼ ስሙኝ። ምዕራፍ 2 ላይ ዮናስ ወደ ባህሩ ተጥሎ ባህር ውስጥ የባህሩ ተራሮች ውስጥ ገብቶ በባህር ውስጥ ሳሮች ተጠምጥሞበት እያለ አንድ ጩኸት ጮኸ። አሳ ነባር ውስጥ ሆድ ገብቶ በሲኦል ሆድ ውስጥ ሆኖ ወደ እግዚአብሔር ጸለየ። ማን? ዮናስ። ተስፋ የሌለበት ሰፈር ላይ ሆኖ ምናልባት እግዚአብሔር ይሰማኝ ይሁን ብሎ በእግዚአብሔር ፊት ጮኸ። በእግዚአብሔር ፊት ጸለየ። ጮኸ በእግዚአብሔር ፊት። ምን ውስጥ ሆድ ሆኖ? በሲኦል ሆድ ውስጥ ሆኖ፣ በአሳ ነባሪ ውስጥ ሆኖ እግዚአብሔር እንዲሰማው ጮኸ። አንድ እድል እንዲሰጠኝ ብሎ በእግዚአብሔር ፊት መቃተት መጮህ ጀመረ። ወገኖቼ በምን አይነት ጉድጓድ ውስጥ ነው የገባችሁት? በምን አይነት ሁኔታ ውስጥ ሆናችሁ ነው ዛሬ የመጣችሁት? በመረጃ በማስረጃ ሴጣን ከሷችሁ ተስፋ የላችሁም ተብላችሁ ድምፅ ሰምታችሁ የመጣችሁ ሰዎች ካላችሁ ለእናንተ ዛሬ መልእክት አለኝ። ዮናስን በአሳ ሆድ ውስጥ፣ ዮናስን በጥልቅ ባህር ውስጥ ሆኖ እግዚአብሔር ጩኸቱን እንደሰማ ጌታ ምስክሬ ነው ምላችሁ። ተስፋ የለም ባላችሁበት ሰፈር እግዚአብሔር ምስክሬ በአራት ነጥብ በዘጋሽበት፣ በአራት ነጥብ በደመደምክበት ጉዳይ ላይ እግዚአብሔር ከገባህበት ገደል ያወጣሃል። እጅሽ ከፍ አድርጊና እግዚአብሔር ያወጣሃል በሉ። ድገሙና እስቲ እግዚአብሔር ያወጣሃል በሉት። እስቲ ጮክ ብላችሁ እግዚአብሔር ተስፋ አለው በሉ። እስቲ እውነት ውሸት? ምዕራፍ 2 ትንቢተ ዮናስ ምዕራፍ 2። አጠገባችሁ ላለ ሰው የትምህርቴን ወይም የመልእክቴን ርዕስ ንገሩት። ስለ አንተ ጉዳይ ተስፋ አለ በሉት። እዩሻ ስለ እኔ ጉዳይ ተስፋ አለ። እውነት ውሸት? ግድ የላችሁ። ቀኙ፣ ግራው፣ ፊቱ፣ ኋላው ስለ አንተ ጉዳይ ተስፋ ያለ ባይመስልም የሆነ ድቅድቅ ድቅድቅ ያለ ጨለማ ውስጥ ሆናችሁ የመጣችሁ ሰዎች ካላችሁ ስሙ። ጌታ ምስክሬ፣ ህልም እየመሰላችሁ እግዚአብሔር ከገባችሁበት ጉድጓድ ያወጣችኋል። አይሰማኝም እኮ። እግዚአብሔር እስቲ ጮክ ብላችሁ እግዚአብሔር ያወጣል በሉ። ዮናስ ከዓሣ ነባሪ ውስጥ ወጥቷል። አልሰሙኝማ። ወጥቷል፣ ወጥቷል። ዮናስ ከወጣ አንተም ትወጣለህ። ልተንብይ፣ ልጸልይ። ከመከራ ቤት ዛሬ ትወጣለህ። ከሰልፍ ቤት ዛሬ ትወጣለህ። ከእውነት ከውጊያ ቤት ዛሬ ትወጣለህ። የሆነ ሰው ጮ አሜን ይበለኝ። እሺ አንዴ እናንብባ። ምን ይላል? ዮናስም በዓሣ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ምን አለ? አጠገባችሁ ያለውን ሰው ጸለየ በሉት። ምን አለ? እሺ ጸለየ፣ እንዲህም አለ፣ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ፣ እርሱም ሰማኝ። ሲያጠገባችሁ ያለውን ሰው እግዚአብሔር ይሰማሃል በሉት። በምኔ ሆኜ አለ? ያ በመከራዬ ሆኜ እግዚአብሔር ምን አለኝ? እማ እናት ዓለም ስምኝ፣ እግዚአብሔር ማይሰማሽ እንዳይመስልሽ። እግዚአብሔር በማንም ሰው ጸሎት ቀልድ አያውቅ። ወፍራም ይጸልይ፣ ቀጭን ሰው ይጸልይ፣ ባለጠጋ ይጸልይ፣ ድሃ ይጸልይ፣ ጨዋ ይጸልይ፣ ባሪያ ይጸልይ፣ ብቻ አንተ ጸልይ፣ እግዚአብሔር ይሰማሃል። ከዛስ በመከራዬ ሳለሁ ወደ እግዚአብሔር ወደ አምላኬ ወደ እግዚአብሔር ምን አልኩ? ጮኽኩ፣ እርሱም ምን አለኝ? ሰማኝ። አሁን የተረኩላችሁ ቃል ነው፣ ላንብብ ብዬ ነው። ከዛስ በሲኦል ሆድ ውስጥ ሆኜ ጮኽኩ። በምን ሆድ ውስጥ ሆኜ? በሲኦል ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም ምን አለ? አደመጠ። ከዛስ ወደ ጥልቁ ወደ ባህሩም ውስጥ ጣለኝ። ፈሳሾችም በዙሪያዬ ነበሩ። ማዕበሉና ሞገዱ ሁሉ በላዬ ላይ አለፈ። እኔ ከዓይንህ ፊት ጣሉህ፣ ነገር ግን ወደ ቅዱሱ መቅደስህ ደግሞ ምን እላለሁ?
እመለከታለሁ፣ እመለከታለሁ። ወይኖች እስከ ነፍሴ ድረስ ከበቡኝ፣ የጥልቁም ባህር በዙሪያዬ ነበረ፣ የባህሩም ስር በላዬ ላይ ተጠምጥሞ ነበር። በላዬ ላይ ተጠምጥሞ ነበር። ወደ ተራሮችም መሰረት ወረድኩ። አያችሁ፣ ባህር ውስጥ ምን አለ ማለት ነው? ተራሮች አሉ። ከላይ አይደለም ዮናስ የገባው፣ ወደ ጥልቅ ነው የገባው። ከዛስ በምድርና በመወርወሪያዎቿ ለዘላለም ተዘረጋው። አንተ ግን አቤቱ አምላኬ ሆይ ሕይወቴን ከጉድጓድ አወጣ። እስቲ አንዴ ነካ ከጎናችሁ ያለው ሰው እግዚአብሔር ያወጣል። ተናገር፣ እግዚአብሔር ያወጣል። እጅሽን ከፍ አድርጊና እግዚአብሔር ያወጣል። መግባት እንዳለ መውጣት አለ በሉ። እጅ ከፍ አድርግና መግባት እንዳለ መውጣት አለ በሉ። ምን እንዳለ ምን አለ? መግባት እንዳለ ምን አለ? ቀና ብላችሁ ስሙ። 3 ደቂቃ ስለሆነ ወገኖቼ፣ ዮናስ የገባበት ጥልቅ የሆነ ባህሩን ሲተነትነው ያስደነግጣል። አንደኛ በምን ሆድ ውስጥ ነበርኩ አለ? በሲኦል ሆድ ውስጥ ነበርኩ። ሲኦል ሆድ ውስጥ ሆኜ ምን እላለሁ አለ ዮናስ፣ ወደ አንተ እጮኻለሁ፣ ወደ አንተ እጸልያለሁ። በመከራዬ ጊዜ ምን በለኝ? ስማኝ፣ ስማኝ አለው እግዚአብሔር። በመከራዬ ጊዜ ስማኝ፣ ወደ አንተ እጮኻለሁ፣ በመከራዬ ጊዜ ስማኝ። እዚህ ቤት ውስጥ አሪፍ ልብስ ለብሰሻል፣ አሪፍ መከራ ግን ቤትሽ ውስጥ አለ። አሪፍ የሆነ ነገር ውስጥ ያለሽ ትመስያለሽ፣ ግን አሪፍ የሆነ ፈተና ውስጥ እያለፍሽ ያለሽ። ለአንቺ መልእክት አለ። ነቢይ መስፍን፣ አሁን ያለሁበት ሁኔታ እኮ ምቹ አይደለም። ጌታ ኢየሱስ ምስክሬ ነው ምላችሁ። ዛሬ እንደ እግዚአብሔር መልእክተኛ፣ እግዚአብሔር እንደላከው እንደ እግዚአብሔር ነቢይ አንድ ትንቢት እነግራችኋለሁ። ለነገራችሁ ተስፋ አለ። ከጎናችሁ ላለ ሰው ለነገርህ ተስፋ አለ በሉት። አተ በጣም የሚገርም እኮ ነው። ሰው ጥልቅ ባህር ውስጥ ገብቶ የተረፈ ሰው የለም። ይሄ ሰው ጥልቅ ባህር ውስጥ ብቻ አይደለም የገባው፣ በአሳ ሆድ ውስጥ ወይም በአሳ ነባሪ ሆድ ውስጥ 3 ቀን ያለ ኦክሲጂን ያደረ ሰው። እኔ ዋና ዋኝቼ አውቃለሁ። ሐይቅ ውስጥ ዋኝቻለሁ። Five star ሆቴል ውስጥም ዋኝቻለሁ። ውሃ ውሃ ነው። ሰምተሃል? ውሃ ውሃ ነው። ውሃ ውስጥ የገባ ሰው እስከሆነ ደቂቃ ነው ሊቆይ የሚችል። እስከ 3 ቀን የቆየ ጀግና ውሃ ውስጥ በዓለም ታሪክ አልሰማንም፣ አላነበብንም። እዚህ ቤት ውስጥ ያላችሁ ስለ ነጊያችሁ ስታስቡ ተስፋ የቆረጣችሁ፣ ስለ ቤት ስለ ቤተሰባችሁ ተስፋ የቆረጣችሁ፣ ስለ አገልግሎታችሁ ተስፋ የቆረጣችሁ፣ ስለ ልጆቻችሁ ተስፋ የቆረጣችሁ፣ ስለ ጤናችሁ ራሱ ተስፋ የቆረጣችሁ፣ እኔ እኮ Prophet መስፍን ታክሜ እንኳን ምድንበት አቅም የለኝም፣ ገንዘብ የለኝም፣ ታክሜ እንኳን መፍትሄ ማገኝበት ነገር የለም የምትሉ፣ እኔ አሁን ከ100 አይነት ትንቢት የሚበልጥ የትንቢቶችን ሁሉ የበላይ የሆነውን ቃል ነው የነገርኩ ያለው። በዚህ ቃል ካልተጽናና በየትኛውም ትንቢት አትጽናናም። እውነቴን ነው የምነግርሽ። ወደ ቀኝ ስታይ የምትሰሪው ቢዝነስ ተበላሽቶብሻል። ወደ ኋላ ስትመለከቺ ዘመድ ፊቱን አጥቁሮብሻል። ምንም አይነት መፈናፈኛ በሌለ ተስፋ በሚያስቆርጥ ሁኔታ ውስጥ ሆናችሁ የመጣችሁ፣ ጌታ ምስክሬ፣ ዛሬ ማታ ተስፋ የተሸከመ መልአክ ወደ እናንተ ይመጣል። አንድ ሰው ጮሆ አሜን በይኝ። እጅሽ ዘርጊና አሜን በይኝ። ለኔ ነገር ተስፋ አለ በሉ። ለኔ ነገር ተስፋ አለ በሉ። ከዚህ church እግርሽ ሳይወጣ ስለ ቤትሽ፣ ስለ ትዳርሽ፣ ስለ ልጆችሽ፣ ስለ ጤናሽ ጌታ እግዚአብሔር እንደዚህ ይለኛል፣ ተስፋ አለ፣ ተስፋ አለ። እስቲ አንድ ሰው ጮሆ ተስፋ አለ በሉ። ጠላቴ ሆይ ስማ፣ ተስፋ አለ። ኦፎል ተስፋ አለ ለአንቺ ነገር። እስቲ አሜን በሏ። እስቲ አጠገባችሁ ያለውን ሰው ስለ እኔ ነገር ተስፋ አለ በሉ። አቤት አቤት አቤት! ስማኝ፣ ዶክተር እጅ ተስፋ አይደለም።
ዶክተሩ እጅ ተስፋ ላይኖር ይችላል። ቤተሰብ እጅ ተስፋ ላይኖር ይችላል። የከፈትከው account ውስጥ ተስፋ ላይኖር ይችላል። በምትሰራው ቢዝነስ ውስጥ ተስፋ ላይኖር ይችላል። ንገሩት እስቲ፣ ዛሬ ቢጨልም ነገ ይበራል በሉ። ለምን አተነብዩም? ዛሬ ቢጨልም ነገ ይበራል በሉ። ለሆነ ሰው አንድ ትንቢት እናገራለሁ። ከዚህ radius ሳይወጣ ቤቱ ይለመልማል፣ ህይወቱ ይለመልማል፣ የሱ የሆነ ነገር ይለመልማል። አንድ ሰው ጮኾ አሜን ይበለኝ። ተቀመጡልኝ። ለእኔ ነገር ምን አለው? እይሻ ተስፋ አለው። እስቲ አንዴ ኢዮብ መጽሐፍ ላይ ያለውን ቃል እናንብብ። 14:7። እንዲህ ይላል፣ ዛፍ ቢቆረጥ ደግሞ ያቆጠቁጥ ዘንድ ቅርንጫፉም እንዳያልቅ ምን አለው? ተስፋ አለው። ከዛስ ስሩም አለ በምድር ውስጥ ቢያረጅ፣ አያያያይ፣ ስሩም በምድር ውስጥ ምን ቢል አለ? ቢያረጅ፣ ግንዱም በመሬት ውስጥ ቢሞት ከውሃው ሽታ የተነሳ ያቆጠቁጣል። ሁለት ሰው ነው እዚህ ጋር አሜን ያለኝ። ከምኑ ሽታ የተነሳ? ከምኑ ሽታ የተነሳ? እስቲ እጃችሁ ከፍ አድርጉና ከውሃ ሽታ የተነሳ በሉ። ምን ይላል? ያቆጠቁጣል። ከዛስ እንደ አትክልትም ቅርንጫፍ ያወጣል። ከምኑ ሽታ የተነሳ ምን ይላል? ያቆጠቁጣል። አያችሁ፣ ከውሃው ሽታ የተነሳ ዛፍ ከተቆረጠ already ምን የለውም? ተስፋ የለውም። ግን ተስፋ የሚገኝበት በምንድን ነው ካላችሁ፣ የውሃን ሽታ ካገኘ፣ ከአፈርም ጋር ውህድ ካረገ ወይም ህብረት ካደረገ ምን ያደርጋል? ያቆጠቁጣል። ያቆጠቁጣል። እመነኝ፣ ዛሬ አያቴ፣ አባቴ፣ ወንድሜ፣ አጎቴ የሚለው ነገር የለም። እራሱ ብቻውን እግዚአብሔር ያንተን ስራ ሰሪ። እስቲ እጃችሁ ከፍ አድርጉ። ራሱ ብቻ በሉ አይደል? የኔን ነገር በሉ እስቲ እግዚአብሔር ያስተካክላል። እጃችሁ ከፍ አድርጉ እስቲ። እግዚአብሔር እያለ ለምን እሰጋለሁ? አውጁ እስቲ። አምና ካቻምና እጁን አይቻ፣ አምናኔ አምና ካቻ። ከምኑ ሽታ የተነሳ? እስቲ ከኔ ጋር አንድ ደቂቃ ጨርሻለሁ። ከምኑ ሽታ? ከውሃው ሽታ የተነሳ ምን ይላል? ያቆጠቁጣል። በምድር ምኑ ቢሞት አለ? ግንዱ ወይም ስሩ ቢሞት ምን ይሆናል አለው? Recovery ያደርጋል። በደንብ ስሙኝ። ዛሬ በ18 ይሁን በአስራ ምናምን ነጥብ ይሁን ሴጣን ያንቺን ነገር ሞቷል ብሎ ቀብሮት ከሆነ ዛሬ እንደ ተቀባ ነቢይ አንድ ትንቢት እነግርሻለሁ። እግራችሁ ከዚህ ቤት ሳይወጣ ነገራችሁ ከሞተበት ይነሳል። እስቲ አንድ ሰው ጮኾ አሜን ይበለኝ። እስቲ አንድ ሰው ጮኾ አሜን ይበለኝ። የኔ ነገር አልሞተም በሉ። ተቀመጡ። ከምኑ ሽታ የተነሳ? ከውሃው ሽታ የተነሳ። ይኸው ስሙኝ አባቴ ብሩካን፣ እግዚአብሔር ምስክሬ ነው የምላችሁ። በሰው ዘንድ አይቻልም የሚል ነገር ይዛችሁ የመጣችሁ ሰዎች ካላችሁ እንደ ተቀባ ነቢይ፣ እግዚአብሔር እንደሚሰራበት ሰው አንድ ትንቢት እነግራችኋለሁ። እዚህ ቁጭ ብላችሁ ቤት የታሰረ ነገር ይፈታል። እዚህ ቁጭ ብላችሁ ቤት ሞቷል ብላችሁ የመጣችሁት ነገር ከዚህ ግቢ ሳትወጡ ዛሬ በኢየሱስ ስም ይለቀቃል። ያመነ ሰው ጮኾ አሜን ይበል። ለእኔ ጉዳይ፣ ስለ እኔ ህይወት፣ ስለ እኔ ስራ፣ ስለ እኔ ጤና ምን አለ? አረ አላላችሁም፣ አላላችሁ። እስቲ እጃችሁ ከፍ አድርጉና ተስፋ አለ በሉ። ሶስት ትላልቅ ትላልቅ ነገሮችን ኢዮብ ሲናገር ታያላችሁ። አንደኛ እንደዚህ አለ፣ ከውሃው ሽታ የተነሳ የተቆረጠ ነገር የውሃን ሽታ ሲያገኝ ምን ይላል አለ? ያቆጠቁጣል፣ recover ያደርጋል አለ።
እመኑኝ፣ ዛሬ የመንፈስ ቅዱስ ሽታ ዛሬ ወደ ቤታችሁ ይመጣል። የሞተው ነገራችሁ መነሳት ይጀምራል። እስቲ እጃችሁ ከፍ አድርጉና የሞተው ነገር በሉ መነሳት ይጀምራል። ማቆጥቆጥ ይጀምራል። አንድ ሰው ጮሆ አሜን ይበል። ስሩም በምድር ግን በምድር ቢያረጅ እንኳን አለ። ሰይጣን ሞቷል ብቻ ሳይሆን አርጅቷል፣ እንደዚህ ሆኗል፣ እንደዚህ ሆኗል ብሎ እየሰበካችሁ የመጣችሁ እንደ እግዚአብሔር ነቢይ ልንገራችሁ፣ አሁን እንጸልያለን። የመለኮት ጉብኝት ወደ ቤታችሁ ይመጣል። ኢየሱስ ለዘላለም ጌታ ነው። ኢየሱስ ማን ነው? እስቲ ደስተኛ የሆነ ሰው አለ? ሶስተኛው ምን አለ? እንደ አትክልት ምን ይላል አለ? ያቆጠቁጣል አለ። እመኑኝ፣ ንስር ሲያረጅ ወደ ትልቅ ረጅም ተራራ ይወጣና እያመመውም ቢሆን ያደጉ ጥፍሮቹን አለቱ ላይ ይሰብረዋል። እንደገና ምን ሊያደርግ? Recover ለማድረግ እያመመውም ቢሆን ጥፍሩን በአለቱ ላይ ይሰብረዋል። ከአሁን ከዚህ አሁን ከሚሰብራ በኋላ 40 ዓመት ለመኖር፣ 40 ዓመት እድሜ ለመጨመር አለት ላይ ወጥቶ ጥፍሩን ይሰብራል። ክንፎቹ ምን ያደርጋል? ላባዎቹን ያራግፈዋል። ከዛ የ40 ዓመት ምን ይዞ ይወጣል? እድሜ ይዞ ይወጣል። ጉልበት ይዞ ይወጣል። Engine ቀይሮ ይወጣል። እየሰማኝ ነው? ግን engine ከመቀየሩ፣ እድሜ ከማደሱ በፊት ዋጋ ይከፍላል። ጥፍሮቹ ምን እያደረገ? እየሰበረ፣ ክንፎቹ ምን እያደረገ? እያራገፈ። ጌታ ኢየሱስ ይኸው እግርሽ ከዚህ ቤት ሳይወጣ ነገርሽ ይታደሳል። ነካ አርጊያትና ነገሬ ይታደሳል። ጠላት እያየ በሉ፣ ሟርተኛ እያየ፣ ደጋሚዎች እያዩ፣ ወረኞች እያዩ፣ ዛሬ ማታ የኔ የሆነ ሁሉ ይታደሳል። አንተ ኩሳ ካሲ ካቱራ ባያ ሙቱሻና ማቱራ ባባባይ ሬማሳታ ካቡራ ባያ። የጌታ መንፈስ እንዲህ ይለኛል፣ ሰይጣንና ክፉ ሰው ተደራጅቶ የዘጋውን በር እከፍታለሁ። ዛሬ የሆነ ሰው ተስፋው ይለመልማል። በተዋረድበት ከተማ ላይ እግዚአብሔር ያከብረናል። ያመነ ሰው ጮኾ አሜን። አንድ ደቂቃ ተቀመጡ፣ ጨርሻለሁ። Confess ላርግ። ቁጭ በሉ። ኦፎሌ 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 ሰማይ ኢዮብ ዛፍ ብትቆረጥ ያለው የገዛ ጓደኞቹ፣ ትላንት ሲረዳቸው የነበር፣ ሲያበላቸው የነበር፣ ሲያለብሳቸው የነበር እነ ኤልፋስ እየመጡ ይተርቱበት ነበር፣ ያፌዙበት ነበር። አያችሁ፣ 42ኛው ምዕራፍ ላይ ኢዮብ መጣና እንደዚህ አለ፣ መስማትንስ አለ በጆሮዬ ሰምቼ ነበር፣ አሁን ግን አለ ዓይኔ አየች። ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም አለ ይከለከል ዘንድ ከቶ እንደማይቻል። እኔ ለአንድ ሰው ተነብያለሁ። እኔ ለአንድ ሰው ተነብያለሁ። የእግዚአብሔር መንፈስ በላዬ ላይ መጥቷል። እግዚአብሔር እንዲህ ይልሻል፣ ፍጻሜሽ ይበልጣል። ፍጻሜህ ይበልጣል። ኋለኛው ቤት ይበልጣል። አረ አንድ ሰው ጮኾ አሜን ይበለኝ። እስኪ አጠገባችሁ ያለውን ሰው ፍጻሜህ ይበልጣል በለው። ሁለተኛው ቤት ይበልጣል በለው። አቤት አቤት! አፎል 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 ራማሻ ታካባ ልተንቢ ልናገር፣ ትቀበይኛለሽ? ጓደኞቻችን በዚህ ሳምንት በሚመጣው glory፣ በሚመጣው blessing፣ በሚመጣው ቅባት፣ በሚመጣው grace በጌታ በኢየሱስም ይረሱናል። ያመነ ሰው ጮኾ አሜን ይበል። እስቲ ተስፋ አለ በለኝ። ይኸው በዚች አጭር ዕድሜ ሳገለግል የሞተ ሲነሳ እጄ ላይ አይቻለሁ። እውር ሲበራ አይቻለሁ። ታምራቶች እጆቼ ላይ ሲሆኑ አይቻለሁ። የሌለ አጥንት ማህፀን መጥቶ ሲገጥማኝ አንተ እናቴ ትሰሚያለሽ? ያፌዙብሽ የቀለዱብሽ ሁሉ ክብርሽን ያያሉ። ውሰጅ አሜ ፓይና ውሰድ አሜ ፓልና በቤተሰብ ፊት ለፊት ይቀባሃል። ቆይ ኦፎሌ ኦፎሌ አንድ ደቂቃ አቹቹቹ ማራ እተነብያለሁ። ቁጭ በሉ አንድ ደቂቃ ርማሳታራ አሼኒ ማማስ ይኸው ስማ፣ ትላንት የአጎታችን የባለስልጣን የሀብታም እጅ አይደለም ያደረሰን እዚህ ያደረሰን። ትላንትን አሻግሮ እዚህ ያደረሰ። ስለ ነገ አትጨነቅ፣ ስለ ነገ አታስብ። ነገ ደግሞ በእግዚአብሔር እጅ ነው ያለው። ዛሬ አንተ ላይ ተነብያለሁ። የሰው ዓይን ያላየ፣ የሰው ጆሮ ያልሰማ፣ የሰው ልብ ያልጠበቀ እግዚአብሔር ለሚወዱት እንደሚል ዛሬ ማታ ትምን አቡሻናማያ አረባካችሁ ተራመዱና የሚበልጥ ነገር አለ። እፎሌ ጌታ ሌሊት እየጸለይኩ እንዲህ ብያለሁ። አንድ ቃል ምድር ላይ ጠብ እንዲል አልፈልግም ብየዋል። የምናገረው ቃል ሁሉ መሬት ላይ ሳይሆን አንተ ላይ ይወድቃል፣ ታሪክ ይቀየራል። አያያያያያ አንተ ዘራፍ መልእክት ልናገር። መጽሐፍ እንዲህ ይላል፣ የኢዮብን የኋለኛው ቤት እግዚአብሔር ባረከው ይላል። አንተ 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 ያፌዙ ሁሉ ብርና ወርቅ ይዞ መምጣት ጀመሩ። ሀብት ይዞ መምጣት ጀመሩ። ተቀምጧል። አንድ ደቂቃ ፎሌ ኡጁጁጁ ማማማ ቆይ ታበላችኋለህ፣ ታሳርፋችኋለህ፣ ትረዳችኋለህ፣ ታግዛችኋለህ፣ በር ትሆናችኋለህ። አንተ ድልድይ ትሆናችኋለህ። አሁን ያለህበት ስፍራ የሆነ ተስፋ የሌለ ይመስላል። የአሁኑ ቦታ ማለፊያ እንጂ መኖሪያ አንተ ክብር አለ። እግዚአብሔር ምስክሬ ነው ምላችሁ ተስፋ እንደሌለሽ ነገር የሰዎች መጠቋቀሚያ የሰዎች የምላስ ጅራፍ መገረፊያ እስክትሆኚ ልብሽ የተሰበረ ጌታ ምስክሬ፣ ጌታ እንዲህ ይልሻል፣ በዚህ ሳምንት ስለ አንቺ ዘንበል እላለሁ። እስቲ እስቲ አንገትን ዘንበል ይላል፣ ዘንበል ይላል፣ ጌታዬ ዘንበል ይላል። አሜን በይ። ልጨርስ እፎል ረበጋጃናም አድርገህልኛልና የሆነ ምዛክ እኔ ቤት ይዘምራል። አድርገህልኛልና ለዘላለም አመሰግንሃለሁ። ለዘላለም አመሰግን እና መሰግንሃለን። የታለ እልልታ ጭብጨባ? ከጎናችሁ ያለውን ሰው ለእኔ ነገር ተስፋ አለ በሉ። ዮናስ በሉ ሲያለ ከአሳ አነባሪ እስከወጣ ነገ ጧት የኔ ነገር ከመቃብር ሰፈር ምን ነው ምን ነው ምን ነው ከባዶነት ሰፈር ከጭንገፋ ሰፈር እስቲ ብድግ በሉና ወጣ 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 ወጣ። ያመነ ሰው ጮ ወጣ ወጣ። ተቀመጡልኝ።